እነ አቶ አብርሃም ስለተጣሉት ኑሮ ሲጣሉ እነሱ የራስሽ ኑሮ ያስጨንቅሻል ወይስ የእነ አብርሃም ኑሮ ነው የሚያስጨንቅሽ?
ስለ ራሴ ኑሮ ነው የምኖረው፣ ግን እነሱ በቃ ደስ ይሉኛል፣ እወዳቸዋለሁ።
እሺ ቆይ ደስ ይሉሻል፣ ደስ ይሉሻል።
ነገር የለም።
ቆይ ልንገርሽ፣ እሺ ቆይ ደስ ይሉሻል። አንቺን የረዱሽ ነገር አለ? ምንድን ነው የረዱሽ? ከእነሱ የተጠቀምሽ ነገር?
ምንድን ነው የሚረዱኝ? እኔ ራሴ ራሴ ችዬ የምኖር ሰው ነኝ እኮ። እኔ ራሴ ራሴ ችዬ በጉልበቴ ራሴ ችዬ የምኖር ሰው
የኔ ውድ እናትዬ ይኸውልሽ፣ አንቺ ሌሊት ተነስተሽ የሰው ሽንት ቤት አጥበሽ፣ የሰው ፊት አይተሽ፣ ትንሹ ተፍቶብሽ ምግብ ሳትበይ፣ ቆይ ስሚኝ አንዴ፣ ስሚኝ አንዴ እናቱ እናቱ ስሚኝ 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 ስሚኝ፣ ሽንት ቤት አጥበሽ ስንት ስቃይ አይተሽ የምታመጪው ብር ለአንቺ care ካልሰጠ ቤት ተከፍቶ ቅስቀሳ ማድረግ ደግሞ የማዳም ቤት ምንም የማታቅ የዋህ ትላንት ከቤት ብቻ ከእናት ከአባቷ ቤት ወጥታ የሰው ሀገር የተሰደደች ክፉ ደጉን የማታቅ ስላለች እጇን እንዳታስገባበት ከዚህ በኋላ ቲክቶክ ላይ መጥተው ልመና፣ በእነዚህ ልጆች ስም ልመና።
ምንድን ነው ሽንት ቤት አጠባችሁ ሸቃላ እያላችሁ የምትሉን? በጉልበታችን እኮ ነው የምንኖረው፣ በጉልበታችን።
አልታመሙም፣ አልተጎዱም፣ የሆነ ነገር ችግር አልደረሰባቸውም። እነሱ እንደፈለጉ እየሆኑ even ልጆች ሰው እንኳን የሚረዱ ልጆች አይደሉም። ከዚህ በኋላ አይደለም እነሱን ይቅርና ኢትዮጵያ ላይ የታመመን ሰው መርዳት አትችልም። ማዳም ቤት የምትሰራ አረብ ሀገር ያለች ሴት ራሷን ልትቀይር ነው የመጣችው። ራሷን ለመሆን ነው የመጣችው። የማንንም ጎረምሳ የማንንም በፍቅር ላበደ ቢዝነስ የሚሰራ ዩቲዩብ ላይ ዩቲዩባቸውን ለመሸቀል ወዲህ ወዲያ ቀና ደፋ የሚሉ የማዳም ቤት ልጆች ለነሱ መቋቋሚያ ብላ የምታዋጣው 05 ሳንቲ የለም። ከዚህም በኋላ እንትን ቲክቶክ ላይ ከፍታችሁ ቤት ከፍታችሁ እያየኋችሁ ነው። Comment እየሰጧችሁ ነው እየወጣ ያለሁት። እናንተ እንደዚህ guest ከፍታችሁ ፎቶ እንደዚሁ አንቺ እንዳደረግሽው አድርጋችሁ ቁጭ ስትሉ ስትወያዩ እያየው የመጣ comment እየሰጧችሁን ታውቃላችሁ። እናንተም ዝም ነው የምትሉት። ስለዚህ ሁለተኛ ሪፖርት ነው የምናስደርገው በራሳቸው በማዳም ልጆች። ነቅተዋል። ከዚህም በኋላ ነቅተዋል። እግዚአብሔር ይመስገን። ብዙ ነገር አይናችንን በአይናችን እያየን ነው። እኛ እርዱን አይደለም የምንለው። የማዳም ቤት ልጅ አምስት